እቺ ጣቴ እንደዚህ ናትና ክፍለ ሀገር ሰርግ ምናምን ስንሄድ እንዲህ ሳጨበጭብ ውይ እቺ ቁልፍ እጅ መጣች ይሉኛል። ጥሎኝ ሄደ አባቴ። እዛ አለርት አምጥቶኝ ጥሎኝ ሄደ፣ ጠፋ።
እንዴ!
በካርቶን ጭኜ ሳልክልሽ እኔ ልጅሽን ውሰጂ ዲቃላሽን ነው የሚሉኝ። ልጅሽን እንኳን አይሉኝ። ሀብታሞች ጋር ይሄድና እኔ ጋር አይመጣም።
ካላፈላሽ?
አዎ ካላፈላሽ በቃ አምልኮታቸው እንደ እባብ ነገር ነው። በቤት እንደሚወጣ አታዩም፣ ግን ሹልክልክልክ ሲል ታይዋለሽ። ይሄ እኮ የኔ ልጅ አይደለም፣ እኔ አልወልድም፣ ከሌላ አምጥተሽው መሆን አለበት ይለኛል።
አላመነሽም?
አላመነኝም። አንድ ወረቀት ለማጻፍ 600 ብር አለኝ። እኔ 5 ሳንቲም የለኝም። ቁጭ አልኩና መንገድ ላይ
አይዞሽ። ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት ተሰኘው ፕሮግራማችን ላይ ነው የምንገኘው። እያንዳንዱ ባለ ታሪኮቻችን የልባቸውን እውነት ውስጣቸው ያለውን የታፈነ ነገር እየመጡ እየተነፈሱ፣ ግማሾቹ እፎይታ እያገኙ፣ ግማሾቹ እየተረዱ፣ ግማሹ ደግሞ እያስተማሩ ይገኛሉ። ስለምትነግሩን መታችሁ ስለምታካፍሉን ታሪካችሁን እጅግ በጣም እናመሰግናለን። ዛሬም አዲስ ባለ ታሪክ ይዤላችሁ መጥቻለሁ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ 5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጋብዛችኋለን ማለት ነው። ዛሬም አንዲት ባለ ታሪክ አላት። እንግዲህ ከነ ልጇ ነው ዛሬ የቀረበችው። ጉዳይ አላት። ከነ ልጇ የቀረበችበት ምክንያት አላት። ግን ከነ ልጇ የቀረበችበትን ምክንያት ጋር ከመድረሴ በፊት ታሪኳን ወደኋላ ተመልሼ እንድታጫውተኝ አደርጋታለሁ ማለት ነው። የዛሬ ባለ ታሪካችን ታሪክ ምን ይመስላል? እኔ አርቲስት ገነት ንጋቱ ከእናንተ ጋር እቆያለሁ። ወደ ባለ ታሪካችን እንዞራለን ማለት ነው።
ከወገብ ጋር በተገናኘ እንዴት ነው?
እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ልበል ስምሽ?
ስሜ ታገኝ ገብሬ ይባላለሁ።
ታገኝ ገብሬ። ከየት ነው የመጣሽው?
የመጣው ከክፍለ ሀገር ከጎጃም ነው።
ከጎጃም። መቼ ነው የመጣሽው?
በ1992 አካባቢ ነው የመጣሁት።
Okay፣ ቆይቷል በጣም።
አዎ።
እስቲ የልጅነት ታሪክሽን እናውራ እስቲ፣ ወደ ኋላ ልመልስሽ ወደ ልጅነት።
የልጅነት ህይወት ታሪኬ አባቴና እናቴ ክፍለ ሀገር ይጣሉና እንትን ይለያያሉ። ሲለያዩ በእንጀራ እናት አድጋለሁ እኔ ማለት ነው።
አባትሽ አገቡ?
አባቴ አገባና እንጀራ እናት አለች።
እሺ።
ከዛ እሷ 6 ሰዓት የሚሆን ባገኘችበት ሰዓት ኩበት ልቀም ይባላለሁ፣ ውሃ ቅጂ ይባላለሁ፣ ብዙ ስራዎችን ታሰራኛለች። በዛ ሰዓት እነሱ የሚሉት አሁን ወድቄ ምናምን ምናምን፣ ከዛ ልክ እየቆየው እያለሁ እሷ ጋር ምንም ልንስማማ አልቻልንም ምናምን። ከዛ ዛፍ ላይም እየወጣሁ ተኛለሁ።
ለምን?
ከእንጀራ እናቴ በጣም እጣላለሁ። በቃ ኩበት ልቀሚ ነው፣ ውሃ ቅጂ ነው፣ ልጅ ዘይ ነው እንጂ ትምህርት ቤት አሁን አባቴ ቶሎ ቶሎ ወደ አዲስ አበባ ነው የሚሮጠው እና በዛ ሰዓት ወደ አዲስ አበባ እህት አለችው፣ እሷ ጋር ነው ብዙ ጊዜ የሚመጣው።
ለምን?
በዛ ሰዓት እሷ ደግሞ ኩበት እንድለቅም ውሃ እንድቀዳ ልጅ እንዳዝል ነው የምትፈልገው። ትምህርት ቤት አትሰደኝም። እና በዛ ሰዓት እኔ ምን አደርጋለሁ? ዛፍ ላይ ወጥቼ ተኛለሁ።
አትወድቂም?
አልወድቅም። በጣም እንጠለጠላለሁ። እንደዚህ ዝና እንጠለጠላለሁ። ከዛ ደግሞ እንደዚህ ወንዝ ዳር ምናምን ላይ ከሆነ ራሱ እንደዚህ እንደዚህ እያልኩ ውሃ እየተጫወትኩኝ እተኛለሁ። አንዳንዴ በጣም ስራ ስለምታበዛብኝ ማለት ነው እንጀራ እናቴ። ከዛ አባቴ መጥቶ ስነግረው አይሰማኝም። ዝም በይ ይልና አባቴም ይመታኛል። ከመሀል ደግሞ እንትን ያዘኝና ወደኩኝና ይሄኛው እጄ እንትን ይቺ ጣቴ እንዲህ ያለችብኝ
ተሰበረች?
አዎ፣ ዝም ብላ ታጠፈች።
ወድቀሽ?
አዎ።
Okay፣ ልጅ ሆነሽ?
ልጅ ሆኜ ማለት የ9 ዓመት ምናምን ሆናለሁ።
እንደዚህ ሆኖ በስሙ አይዘረጋም?
አዎ። አይዘረጋም።
እሺ።
ከዛ ኩበት ልንለቅም ምናምን ስንሄድ እዛ ገጠር ላይ ልጆች ምናምን ጋር ሲሄድ አንቺ ቁልፍ እጅ ይሉኛል ልጆች ማለት ነው። እቺ ጣቴ እንደዚህ ናትና ክፍለ ሀገር ሰርግ ምናምን ስንሄድ እንዲህ ሳጨበጭብ ውይ እቺ ቁልፍ እጅ መጣች ይሉኛል የገጠር ልጆች ማለት ነው። ከዛ አቆይኝ ለምንድን ነው የማትዘረጋውና በድንጋይ እንደዚህ ቀጠቅጣታለሁ።
አያምሽም?
አያመኝም፣ አይሰማም።
ደንዝዟል።
አዎ።
እሺ።
ከዛ አሁንም አባቴ ሲመጣ ሌሊት ሌሊት ደግሞ እንትን እላለሁኝ፣ እሳት አነዳለሁ። በጣም ይበርደኛል፣ ያመኛል። ከዛ አሁንም አባቴ ተመልሶ ትንሽ ቀን ይመጣና ተመልሶ ወደ አዲስ አበባ ነው የሚመጣው። አሁንም ተነሽ ኩበት ልቀሚ ውሃም ቅጂ ስትለኝ አሁንም ተመልሼ ወደዛው ስገባ እየቆየ እየቆየ ሲመጣ ሁሉንም ጣቶችን ሲሰበስበኝ አባቴ ከዚህ በኋላ በጣም አሞኛል፣ እጄንም በጣም እያመኝ ነው፣ አንተ አታዳምጠኝም አልኩት። አባቴ ዝም በይ ከእሷ ጋር ፍቅር ሆነሽ ብትኖር ይሻልሻል ይልና አባቴ ምንም አያዳምጠኝም፣ ዝም አልኩት። ከዛ መጨረሻ ላይ ሰዎቹን እንደዚህ ያዩኝና አንተ ለምንድን ነው አዲስ አበባ ወስደህ ይሄ ነገር ሕክምና አለው አዲስ አበባ ለምን አትወስዳትም አሉት። ከዛ አዲስ አበባ መጣኝ እሱ አለርት ሆስፒታል የሚባል አስገባኝ። እዛ ገባው እንትን አልኩኝ። ስንኖር ስንኖር እዛ አለርት በጣም ብዙ ጊዜ ታከምኩ። የአለርት
ምን አከሙሽ? ምን አገኘሽ ሕክምና?
ትንሽ ተዘረጋ ተሰራ። ይሄ በ surgery ሲሰራ በቃ የአለርት ዶክተሮች ጥሎኝ ሄደ አባቴ። እዛ አለርት አምጥቶኝ ጥሎኝ ሄደ፣ ጠፋ።
እንዴ!
ከመሀል ማለት ነው።
ለማጥለውሽ?
ዝም ብሎ ለሐኪም ቤቱ አስተኛኝና ጥሎኝ ጠፋ።
እሺ።
ከዛ እኔ ደግሞ የሆነች አንድ ሲስተር ገነት የምትባል ነበረች ወደ ሜክሲኮ አካባቢ። በቃ ዶክተሩ ሕክምናሽን ጨርሶ ውጭ ካለ እኔ ወስድሻለሁ፣ እኔ ጋር እኖርሻለሁ አለች። እሺ አልኩና ሕክምናዬን ጨረስኩ ምናምን። ከዛ ዶክተሩ ደግሞ ይሄኛው ጣትሽ በጣም ስለተጎዳ አለኝ፣ ብዙ surgery ነው የሚፈልገው፣ አትርቂም ከኛ ጋር ሲል እኔ አባቴ ጥሎኝ ጠፍቷል። ስለዚህ እናንተ እንደምታረጉ አድርጉ። እኔ ሀገሬ አሁን ብሄድ አላቆም መንገዱን፣ የዚህ አዲስ አበባ መንገድ አላቆም፣ የሀገሬን ግን አውቀዋለሁ ስል እኛ በራሳችን አምቡላንስ እናሳፍርሻለን ሲሉኝ እሺ አልኩና አንዴ ሰደዱኝ ወደ ገጠር ማለት ነው።
ወደ ጎጃም።
ወደ ጎጃም ሰደዱኝ። ከዛ ተመለስኩና ሲሄድ ደግሞ ይሄ ፊቴ እንዳለ ቁስል ስልስል አለ ይሄ ማለት ነው።
ለምን?
እኔ አላቅም እንደሚያቆስለኝ እዛ ጎጃም ሲሄድ በቃ አሁንም እታመማለሁ እዛ ሀገር ሲሄድ። ከዛ ይሄ ከንፈሬ ምናምን ይሄ አሁን ወደ ላይ ተሰብስቧል ይሄ ማለት ነው። ይሄ ምናምን አንዳንዴ የሆነ በጣም ይብስ ሲበርደኝ እንዲህ እንዲህ ይለኛል። አንዳንዴ እንደ ነርቭ ነገር እንትን ይለኛል።
ነርቭሽ ላይ ችግር አለ።
ከዛ አሁንም አለርት ድጋሜ ደግሞ አለርት መጣውና ተኛው። አሁንም አለርት ስተኛ አንድ ዶክተር ስርኩት የምትባል ነበረች። ፈረንጆቹ መጡና በቃ እቺ ልጅ እንውሰዳት ሲሉ አይ እኛ አንሰጥም ልጅቷን፣ ምክንያቱም ልጅቷን ማንሰጠው ነገ አባት ነው እኛው ደግሞ ሲመጣ ይጠይቀናል አንሰጥም ስትል ትሄጃለሽ ስትለኝ የት ፈረንጅ ሀገር ስትለኝ አረ ሄዳለሁ ሄዳለሁ እንዴ እዛ እኮ ጥሩ ነው ምናምን ስለ አይ አንሰድም አለችና አስቀረችኝ። ከዛ አሁንም ሲስተር ገነት ምልሽ ወሰደችኝ እሷ ጋር ማለት ነው። ከዛ ካለርት ሕክምናዬ ምንም ጨራርሼ ወጣሁኝ። ሲስተር ገነት ጋር ስሄድ ሰራተኛም አለ እኔም አለሁ። ከዛ እንዲህ ምግብ ሲቀርብ እኔ ለብቻዬ ሳህን አለኝ። ለብቻዬ ነው ሳህን የምታቀርቡና እኔ የምበላበት ነገር ለብቻዬ ይለያል ሁልጊዜ። ከዛ አንድ ቀን ሰራተኛዋን እህቴ አልኳት፣ አቤት አለችኝ። ግን ሁል ጊዜ ይህን ሳህን ለምንድን ነው ለእኔ የምታቀርቢልኝ አልኳት። አይ ሁሌ የእሷ ሳህን ይሄ ነው ብላኝ ነው አለችኝ። እሺ አልኩና ምንም አልተናገርኩም፣ ጸጥ ነው የምለው። ከዛ አንድ ቀን ግን አንቺ አልኳት ሁል ጊዜ ሳህን ለምንድን ነው ለእኔ የምታቀርቡልኝ ስል ዝም ብለሽ ብይ አለችኝ። እሺ አልኩና ዝም አልኩኝ። ከዛ አይ በቃ ወደ አለርት መልሽኝ፣ እኔ ይህን ሰፈር ስለማላውቀው አለርት መልሽኝ፣ ከአለርት ነው ያመጣሽኝ ወደ አለርት መልሽኝ አልኳት።
እዛ ምትሰራ ነች እሷ?
እናቷ ናት እዛ የምትሰራው። እናትየው ወስዳ ለልጇ ነው የሰጠችኝ። በቃ አለርት መልሽኝ ይህንን አላቆም ስላት ሂጂ ራስሽ ስትለኝ እኔ እኮ አላቆም የት ብዬ እሄዳለሁ እዚህ ሀገር አልኳት። ወደ ገርጂ አካባቢ ነው የወሰደችኝ ሰፈሩን። ከዛ አስተምርሻለሁ አልሽም አላስተማርሽኝም፣ ምንም አልሽ ምንም አላረግሽ፣ ስለዚህ መልሽኝ በቃ የት ነው የምመልስሽ ስትለኝ ወደ አለርት ነው የምትመልሽኝ፣ አለርት ነው የምፈልገው ከዛ ነው ያመጣሽኝ አልኳት። እሺ አለችና ወሰደችኝ። አለርት ስትወስደኝ ከዛ የት ነው የምሄደው አሁን ማለት ጀመርኩ። ከዛ አንዷ ምን ፈልገሽ ነው ስትለኝ አይ እኔ እንደዚህ እንደዚህ ሁኜ ነው ስላት ስራ ትሰሪያለሽ አለች። አዎ እሰራለሁ፣ ግን ይሄ ስፌት ነው ስላት ወይ ተይው በቃ ምን ትሰሪልኛለሽ አለች። እሺ አልኩና ቁጭ። ከዛ ገና እዛ አብረን የተኛን ምናምን ጓደኞች አሉኝ። ዘመድ አለኝ ስትያን ነበረ ወደዛ አትሄጂም አለችኝ። እሺ እውነትሽን ነው፣ ወደ ዓለም ባንክ ዘመድ አለችኝ እሷ ጋር ልሂድ በቃ እንደውም አልኩና ወደ ዓለም ባንክ ደወልኩላትና በስልክ ሄድኩኝ። እዛ አክስቴ ናት፣ የአባቴ እህት ናት። እሷ ጋር ሄድኩና እሷ ጋር ስኖር ስኖር እየተማርክ የማታ እማራለሁ። ልክ እየተማርን አንድ ቀን መብራት ክፈይ ተብዬ ወጣሁኝ። ስወጣ ጓደኞቼ እኔ ፊት አለርት አብሬያቸው የተኞች፣ አንቺ ሁልጊዜ ሰው ቤት እድሜሽን ልጨርሺ ጉልበትሽን ልጨርሺ ሁሌ የሀብታም እንጀራ እየበላሽ አሉኝ። እሺ አልኩና እንደዚህ እንደዚህ አይነት ስራ አለ ነይ ግቢ አሉኝ። እሺ አልኩና እዛ እስቲ ቦታውን ግን አላውቀውም እንዳልጠፋ ነገሩን ስላቸው እኛ እንወስድሻለን አሉ። እሺ አልኩና ወደ ፈረንሳይ አካባቢ ወሰዱኝ። ወደ ፈረንሳይ አካባቢ ወሰዱኝና ስራ ምዝገባ ተብዬ ነው ምናምን እና የአካል ጉዳተኛ ድርጅት ነው ተብሎ ነው የመጣው ስላቸው ከየት ነው የመጣሽ ሲሉኝ፣ ኧረ እኔ ማንም አላከኝም ጓደኞቼን ያመጡኝ አልኳቸው። ስላቸው እሺ ዛሬ አንቀጥርሽም በሌላ ቀን ተመለሽ አሉኝ። ከዛ አሁንም የዛን ቀን እሺ አልኩና ተመለስኩኝ ወደ ቤቴ ማለት ነው። ወደ ቤቴ ስመለስ የት ሄደሽ ነው ስትለኝ ኧረ እኔ መብራቱን ከፍዬ መጣው የትም አልሄድኩም አልኳት። እና ከዛ ልክ መብራቱን ሞላው ወደ ቤቴ ገባው። አሁንም ሲደውሉልኝ ኧረ እኔ እንደዚህ አይነት ቦታ ታጠፉኛላችሁ አልሄድም ማለት ጀመርኩኝ። አንቺ መቼ ትወጫለሽ ሲሉኝ የሀብታም እንጀራ ለምደሽ አትወጪም ሲሉኝ ኧረ እኔ አልወጣም እናቴ ብጠፋስ ማለት ጀመርኩ። በቃ ከዛ ቤት ከወጣው ሁሉ ነገር የሚጠፋ ይመስለኛል፣ ፈራለሁኝ።
ስንት አመት ሆነሻል? 9 አመትሽ? አሁንም 10?
አሁን አዎ፣ ኧረ አሁን ወደ 20 ምናምን ሄጃለሁ።
ነው ያኔ
የዛኔ እሷ አክስቴ ጋር ስኖር ወደ 15 16 አመቴ ነው። ግን
የት ቆይተሽ መሀል ላይ?
እዛ አለርት በጣም ቆየሁኝ። እዛ
ያን ያህል አመት ያኖራሉ እንዴ? አመት ለአመታት?
አዎ፣ በጣም ብዙ አመት እየተመለስኩ እገባለሁ። እንደገና እወጣለሁ።
የት ሄደሽ የት ቆይተሽ ትመጫ ትገቢያለሽ?
ክፍለ ሀገር እሄዳለሁ። ሰው ቤትም አንዳንዴ እቀጠራለሁኝ። አሁን እንደዚህ እናሳድግሽም ብሎ የሚወስደኝም አለ። አባቴ በጣም ብዙ ነገር አድርጎኛል። አንዴም ልናሳድግሽ ልጅህን ስጠና እናሳድግህ ብለው የት ይወስደኛል? ጠንቋይ ቤት አስገባኝ አባቴ ማለት ጠንቋይ ቤት።
ምን እንድታረጊ?
ቡና እንዳፈላ።
ውይ ያምናሉ እሳቸው?
አያምንም ሰዎቹ። በቃ የኛ የዘመዶች ነው ብሎ አስገባኝ። እሱ ዘመዳችን ናቸው፣ ጥሩ ቤት ነው ግቢ ያልና አስገባኝ። እሺ ብዬ ገባሁ እዛ ቤት። ከዛ ገብቼ ስሰራ ስሰራ 6 ሰዓት ላይ ቡና ካልተፈላ ሰውየው ይማታል። ከዛ ሰውየው ይማታል ዱላ ማለት ነው። ከዛ እኔ ቶሎ ብዬ ቡና ቶሎ ካፈላ የሆነ ቤት ውስጥ እንዲህ እንዲህ የሚል ነገር አለ፣ እንደ እባብ ነገር ማለት ነው። 6 ሰዓት ላይ ከዛ ላክስቴ አዎ ካላፈላሽ በቃ አምልኮታቸው እንደ እባብ ነገር ነው።
ካላፈላሽ?
በቤት እንደሚወጣ አታዩም፣ ግን ሹልክልክልክ ሲል ታይዋለሽ አዎ።
ቤት ውስጥ።
ከዛ ደወልኩና ላክስቴ አባዬ እሱ እኮ ያስገባኝ ቤት ጠንቋይ ቤት ነው እንዴት ነው ስለ ነይ አለችና አስወጣችኝ እሷ ማለት ነው። ድሮም እኮ ዝም ብሎ ነው የወሰደሽ አለችና ወጣሁኝ፣ እሱ ያስገባኝ ቦታ ማለት ነው። ከዛ እሷ ጋር ሄድኩኝ። አሁንም እሷ ጋር ሄጄ ሁሌ የእሷን እንጀራ መብላት ለምደሽ ነይ ይልና ደግሞ አሁንም አባቴ ሲመጣ ሌላ ቦታ ያስገባኝ። እኔ ደግሞ እዛ ቦታ አልለምድም ወይ በሆነ ብዙ ጊዜ አሁን የሚሰድቡኝ የምገባበት ቤት በእጄ ነው። መቼ ሰርተሽ ታረኪያለሽ በዚህ እጅሽ ሰርተሽ ይሉኛል።
ይሰራልሻል ግን እጅሽ?
ይሄ ይሰራል፣ አሁን ይሰራል።
ይሰራል።
አዎ።
ክብደት ነገር አይሸከምም ይሆናል።
ክብደት ነገር አይሸከምም። አሁን ለምሳሌ እንዲህ ይዤዋለሁ ብዬ እንደዚህ እየሄድኩ ያለ ጥሎት ነው የማገኘው።
Okay፣ አይዝም። አዎ።
አይዝም እና ከባባድ ነገሮችን አይዝም። ብዙ ስራ አይሰራም። ይሄ ነርቮቹ አሁን የተሰፉት ነገሮች እንዲህ እንዲህ ይላሉ ብዙ ስራ በምሰራ ሰዓት። ግን በሰዓቱ በደንብ ይሄኛውን ድጋሚ ስሰራ ነው ይሄ በጣም የተጎዳ። ድጋሚ ሳልሰራ ብዙ ስራዎችን ሰርቼበታለሁ። ከመሀል የሆነ ሰዓት ላይ በቃ እንደውም ከዚህ በኋላ ቤተሰብ ምናምን አልፈልግም ብዬ ጫማ ማጠብ ገባሁ። ጫማ እንደዚህ ሰው ቤት በ15 ቀን አንዴ ልብስ ማጠብ ገባሁ። ጫማ ደግሞ መርካቶ የሚሰሩ ልጆች፣ ፒያሳ የሚሰሩ ልጆች እኔ እሑድ እሑድ እረፍት ናቸው እና የእነሱን ጫማ አጥባለሁ።
በእጅሽ?
በዚህ ማለት ነው። ቡሩሽ ገዛውኝና አንድ ጓደኛ ልጅ በጣም መልካም ሰው በቃ የህይወት መሰላል የሆነች ነይ እኔ ቡሩሽ ልግዛልሽ እኛ ቤት ነው የወንድሞቼ ነው ነይ አለችኝና እሷ ይህን ነገር አሰራችኝ። ከዛ በ15 ቀን አንዴ ልብሳቸውን አጥባለሁ። በሳምንት ሳምንት ደግሞ ጫማቸውን አጥባለሁ።
ይችላል እጅሽ ልብስ ለማጠብ ራሱ ይችላል?
ያጥባል። አሁን እንደዚህ እንትን ያላለኝ ሰዎች አሁን ገና ሲያዩኝ እጄን ያውና እንትን ግን ይሄ ስራ ምናምን አይከለክለኝም። አሁንም ይሰራል። ከሰራሁት በኋላ ግን እንትን እንዲህ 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 የሚል ነገር ከሰራሁት በኋላ ነው የሚያመኝ እንጂ ይሰራል።
ያምሻል። እሺ።
እና እሷ አሰራችኝ። ነይ ቡሩሽ ልግዛልሽ፣ እንደዚህ ላርግልሽ፣ እነሱ አያዩሽም እንደምንም ብለሽ እጠቢ አለችኝ። ከዛ እሺ አልኩና እንደዚህ እኮ እንደዚህ ነው እንደዚህ አርገሽ ይሄን በዚህ አርገሽ ይሄን በዚህ አርገሽ እጠቢ አለችኝ። እሺ አልኳት። ከዛ ስናጥብ ስንሰራ ስንሰራ ይሄን ስራ ከመሀል አገኘሁት። አሁን በ2007 አካባቢ ነው ይህን ስራ ነይ ሲሉኝ፣ ቆይ እስቲ ለምን አልገባም ቋሚ ስራ ሁሌ ተመላላሽ ነገር ከምሰራ ቆይ እስቲ ቋሚ ከሆነሽ ልግባ አልኩና ገባሁኝ እዛ ስራ።
ምንድነው ስራው?
እንጨት ቤት ረዳት መሆን ማለት ነው።
እሺ።
ወደ ፈረንሳይ አካባቢ እንጨት ቤት ረዳት ገባሁ። ከዛ ስገባ በጣም በቃ የዛኔ ቆንጆ ነበርኩ፣ አምራለሁ። ያም ያም በቃ ነይ ይለኛል፣ ሰራለሁኝ። ከዛ ከማል የቤቢሻ አባት ጋር ተዋወቅን።
እሺ።
ከዛ ከቤቢሻ አባት ጋር ተዋወቅን። የቤቢሻ አባት በቃ ነይ እንደዚህ ነው፣ በዚህ ነው፣ በዚህ በዚህ በቃ ተይኝ ጀነጀነኝ አለ። እንደዚህም አይነት ህይወት አለ አልኩና እነዛ ዘመዶቼንም አላማከርኩም፣ ምንም አላልኩም። ቀጥ ብዬ ገባሁበት።
ቤቱ ገባሽ?
ቤቱ ገባሁ ሂጄ።
ፍቅር ያዘሽ ወዲያው?
ፍቅር ሳይሆን እኔ በቃ ምንም አልመሰለኝም። የመጀመሪያዬንም ቤት ከቤትም ወጥቼ ስለማላቅ ምናምን ለእኔ አዲስ ነገር ነው ያ መውጣቴም ከዛ ቤት ከአክስቴ ጋርም ስወጣ ለእኔ አዲስ ሆነብኝ። ከዛ ነይ ሲለኝ እሺ፣ ከዛ ሽማግሌ ላክ ይባላል እኮ አንቺ ዝም ብለሽ፣ ኧረ እኔ አልክም፣ እኔ እንደዚህ አይነት ጣጣም አላቅም አልኩና ገባሁ እሱ ጋር። ስንኖር ስንኖር እኔና የእሱ አባት እንኖራለን። ከዛ እሰራለሁ፣ እሱም ይሰራል። ከዛ እንጨት ቤት እሱም
እሱም እንደሚሰራው እዛው እንጨት ቤት ውስጥ ነው አብራችሁ?
ቀለም ቀቢ ገባ።
እሱ ቀለም ይቀባል።
እሱ ቀለም ቀቢ ነው፣ እኔ ረዳት ነኝ።
የእሱ?
የእሱ አይደለም፣ ሌላ ቦታ ሌላ ክፍል ነኝ። ከዛ ስንሰራ ስንሰራ እሱ እንኑር እያልን ስንኖር ስንኖር ከዛ ከመሀል እኔ እኮ አልወልድም አለኝ አንድ ቀን። እኔ እኮ አልወልድም፣ ዝም ብለሽ መድኃኒት አታዋጪ አለኝ። ሲለኝ አይ እናቴ ወለድክም አልወለድክም ምን አገባኝ እኔ አልኩና እኔም እንትን መጠቀም ጀመርኩ።
መከላከያ፣ የእርግዝና መከላከያ።
አዎ፣ ከዛ እጠቀም። ከዛ አንድ ቀን ናዝሬት ልሄድ ነው ሲለኝ ውይ ናዝሬት ከሄድክ ምን ያደርግልኛል አልኩና ያን መከላከያ አቆምኩኝ። ከዛ አቆምኩኝ። የለም ግን በዛው እሱን የያዘብኝ ማለት ነው።
የለም ሳይወር እንዴት ሆነ?
አልመጣም። መድኃኒቱን አንድ ቀን አቆምኩትና ወዲያው ያዝኩ። እርግዝናው መጣብኝ። ልክ እርግዝናው ከመጣብኝ በኋላ እንዲህ እኮ እንዲህ ነው በቃ ሌላ ተቀያየረ። ሲቀያየር ሁላ እኔ አላቅም። እሱ አምሽቶ ይመጣል። በቃ የሆነ ሲመጣ ደግሞ ወጥ ሰርቼ ከሆነ ልትበይ ነው ይልና ይደፋብኛል። የእሱ አባት ማለት ነው ይደፋብኛል። ከዛ እኔ ተመልሼ የቀረውን ጎርስና እንትን ያለውን ጠራርጌ እተኛለሁ። ከዛ ይሄ የኔ ልጅ ነው ይልና ሆዴን ይመታዋል። አንዳንዴ ይሄ እኮ የኔ ልጅ አይደለም፣ እኔ አልወልድም፣ ከሌላ አምጥተሽው መሆን አለበት ይለኛል።
አላመነሽም?
አላመነኝም። ችግር የለውም በቃ ያንተም ሆነም አልሆነም እኔ ያመጣሁት ስለሆንኩኝ እኔ ራሴ እወጣዋለሁ። ተው ችግር የለውም፣ ምንም አላስቸግርም፣ ራበኝም አልልህም፣ ጣማኝም አልልህም፣ ምንም ነገር አልልህም። በቃ ተወኝ፣ እኔ እናንተ እንዲሁ እንኑር አልኩት። ከዛ አከራዬ በጣም መልካም ሰው ናት። እሷ ምን አለች? በቃ ያማረሽን ነገር እኔን ጠይቂኝ አለችኝ። እሷ አረ እሺ ችግር የለውም አያምረኝም፣ ግን እሺ። ከዛ አንዳንዴ በጣም ይርበኛል። ሲርበኝ ወይኔ ዮናስ ራበኝ እኮ ስለው እና እኔ ምን ላርግሽ ይለኛል። ምን ላርግሽ እኔ ብሎኝ ይሄዳል። ከዛ እሺ ሄድና ቦግ ራበኝ ስላት ምን ነይ እዚህ ጋር እንደዚህ አለ ብይ ትለኛል። እሷ ጋር በልቼ እመጣለሁ። ከዛ ይመጣል። አሁንም የሆነች ነገር እንዲወጥ ነገር እየሰራው ከሆነ ይደፋብኛል። በቃ ለምን ትበያለሽ ነው።
የሚገዛው ማን ነው?
ራሴ ነኝ የምገዛው።
እሱ አቁሟል። ቤት ውስጥ ማድረግ የሚገባው ቤትም አይበላም።
እሱም አቁሟል። በቃ ምንም ነገር አይበላም። በልቶ ጠግቦ ጠጥቶ ነው የሚመጣው።
እሺ።
ልክ ሲመጣ ደግሞ ልክ እየዘፈነ ነው የሚመጣው። ክፈቺ እናሽን እንደዚህ ይላል። ዝም እለዋለሁ። እኔ ደግሞ እናቴን እኮ አታውቃትም እላለሁ አንዳንድ ጊዜ። ከዛ ጸጥ እለዋለሁ ዝም፣ ምክንያቱም ይመታኛል ብዬ አስፈራለሁ። በጣም በቃ ሆዴን ስለሆነ ሁል ጊዜ የሚሮጠው ሆዴን ይመታኛል ብዬ በጣም እፈራለሁ። ከዛ ጸጥ ብዬው እየኖርን እየኖርን እያለ ስልክ ይደዋወላል። ስልኩን ሲደወል ልክ ስልኩ ሲደወል ይወጣል። በጣም ርቆ ነው የሚሄደው። ከዛ እኔ ምንም አይመስለኝም። ግን አንቺ የአከራይ ልጆች ምናምን አንቺ ግን ፋራ ነገር ነሽ፣ እንደው የሆነ ነገር አትባንኝም ይሉኛል። ምንድን ነው መባነን ደግሞ እላቸዋለሁ። እኔ ምክንያቱም እኔ
ልምዱም ስለሌለ
መባነን ምንድን ነው ከተኛውበት ነው ወይስ ምንድን ነው እላቸዋለሁ። እነሱ ዝም ይላሉ እነሱ። ከዛ አንድ ቀን እንትን ናዝሬት አለኝ አልኩት። ናዝሬት እንትን ልሄድ ነው አለ። ምን ልትሄድ ነው? እቃ ልኬት ልሄድ ነው አለኝ። ማን ልኮህ እንደዚህ እንደዚህ። እሺ ችግር የለውም ሂድ። ከዛ ተጣጠበ ተቀባባ ምናምን ሄደ። ከዛ ማታ ጥቅብ ብሎ መጣ። ከዛ እዚች ጋር የ chapstick ምልክት አየሁ። የዚች ጋር ሸሚዙ ላይ ማለት ነው። ዋ አንተ ዛሬ ደግሞ እዚች ጋር ምንድን ናት አልኩና ዝም እኔ።
ከዛ ጎረቤቶቻችን የሆነ ጸብ ነገር ሲፈጥሩ ሊገላግል እዛ ቤት ሄደ እሱ። ሲሄድ ስልኩ ጠራ። ሲጠራ hello አልኳት። ውዴ ደረስክ አለችው። ምን አልሽ? እኔ እኮ የልጅ እናቱ ነኝ፣ እኔ የታቅሻለሁ አንቺን አለችና ዘጋች። ሲመጣ ይደውልኝ ስለኝ እሺ አልኩና ቁጭ አረኩኝ ስልኩን። ከዛ ወይ እኔ የምፈልገው ስልክ ነው መሰል ተደውሎልክ ነበረ፣ ማን አንሺ አለሽ አለኝ። አይ እኔ ሳላስበው ነው ያነሱት እንጂ ማንሳት ፈልጌ አይደለም፣ እኔ አንሺ ብዬሻለሁ ብሎ ዱላ ገጠመኝ። ከዛ እሱን አውቆ ከኔ ጋር ነገር ሲፈልገኝ ሁልጊዜ እሱን ለማጥቃት ይሮጣል። ልጄን ማለት ነው።
ወልደሽ ነው ሳትወልጂ ነው? ከወለድሽ በኋላ?
አዎ። ከዛ እሱ ገና ሶስተኛ ወሩን እየያዘ ነው ልጄ ማለት ነው።
ተወልዶ።
ከዛ ምንም አላልኩትም፣ ጸጥ አልኩትና ወልጄ እሱ ጋር ራሱ አይደለም የታረስኩት። የሚገርምሽ ወልጄ የካቲት ወልጄ አክስቴ ናት ዓለም ባንክ ወስዳ ያረሰችኝ ማለት ነው።
የት ነው የወለድሽው?
ልክ ሶስተኛ ወሬን ሲጨርስ ነው ወደ ቤቴ ያመጣችኝ።
እሱ አልፈለገም ማረስም መንከባከብም አላመነም ልጄ ነው ብሎ።
ልጄ ነው ብሎ አላመነም። በቃ አንዳንዴ ደግሞ ወይኔ መሳዬ ልጄ ይላል ደግሞ አንዳንድ ቀን፣ አንዳንዴ ደግሞ አዎ ራሱን ነው የሚመስለው።
እሱ ነው የሚመስለው።
ፍርድ ቤት ራሱ ስንከራከር ምንም የምትክደው ነገር የለህም፣ ራስን ነው የሚመስለው አለችው አንዷ ዳኛ ማለት ነው። ከዛ እዛ የአክስቴ ጋር ዓለም ባንክ ታረስኩኝ መጣው። ወደ ቤቴ ስመጣ በቃ የሆነ ትቅይርይር ይላል ዝም። እኔም በቃ ወይኔ አሁን አገባች ፈታች ልባል ነው፣ ወይኔ ጌታ ሆይ አደራ እርዳኝ፣ በቃ አግቢ ፈች ልባል ነው እያልኩ እኔ እሱን ነው ፈራው ሁልጊዜ ማለት ነው። ወይኔ እንደው አደራህን አደራህን እያልኩ ነው የምጸልይ። ከዛ የዛን ቀን ያልኩሽ ቀን ልክ ከናዝሬት መጥተው ያንን ስልክ አነሳውበት። ከዛ በኋላ ተቀየረ ተቀየረ ተቀየረ። በቃ ልክ ተቀይሮ ደግሞ አለኝ አንድ ቀን ዘመዶቼ ራሱ ያንቺን እጅ ቢያዩ እኮ ከዚች ጋር ኖርክ ይሉኛል አለ። ውይ አይዞ በቃ አንተን እኮ አልነካሁህም፣ እኔ ራሴን ይዤ ነው የኖርኩት አልኩና ጸጥ አልኩት። እንደዛ ባልኩት በሶስተኛ ቀኑ ምናምን ይሆናል አከራይም የለችም። እኔም እሱን አዘልኩና እንዴ ስራ ልስራ እናቴ እስከ መቼ 3 ወር ሆኖኛል፣ ምን ሆናለሁ ከዚህ በኋላ አልኩና ስራ ሄድኩልሽ ይዤ ልጄን አዝዬ ማለት ነው። ስሄድ የቤቱን እቃ እንዳለ ጥርግርግርግ አድርጎ ይዞ ሄዷል። ምንም ነገር ሳያስቀርልኝ ጥርግ አድርጎ ጭኖት ሄዷል።
ጭኖት ሄደ። ይሄ ደግሞ በቃ እየጫኑ መሄድን ፋሽን ነው እንዴ?
ከዛ እኔ ምንም አላልኩም። አንድ ብርድ ልብስ ቤተሰቦቼ ስጦታ ይገዙልኝ እሷን ብቻ ጥሎልኝ ሄደ። እሷን ብርድ ልብስ ማለት ነው። ድስት እንኳን ከድስት አቅም እንኳን ድስት አላስቀርልኝም። በምን ሰርቼ ልብላ ከልጄ ጋር? ከዛ ምንም አላልኩትም። ያችን ብርድ ልብስ እኔና እሱ ማለት ነው ግማሿን እንተኛባትና ግማሿን እንለብሳታለን። ከዛ ላከራይ ማተናገርኩም እቃውን ብቻ ይዞ እንደሄደ ነገርኳት። በጣም አዘነች። እኔ በቃ ምናምን ነው የምትለኝ። እሷ ጋር ፍራሽም ስጪ ማለት ፈራው፣ ምንም ማለት ፈራውኝና ስንተኛ ስንተኛ አንድ ቀን ገባች። ስትገባ የት እየተኛሽ ነው አለችኝ። አይ እኔ እኮ እዚህ ጋር እየተኛው ነው። ምኑ ላይ ስትለኝ ፍራሹ ብርድ ልብሱን ግማሹን እንተኛበታለን ግማሹን ደግሞ እንለብሳለን ስላት በጣም ተቆጣችኝ። ነይ ደግሞ ለየትኛው ጊዜ ነው አለችና ፍራሽ ሰጠችኝ እሷ ማለት ነው። ከዛ በእሷ ፍራሽ ስንተኛ ስንተኛ ስራ ገባውና እሱን ይዤው አንቺ ያሉኝ አንድ ቀን አቤት እናት አለሽ ለምን ለእናትሽ አትሰጭም ልጁን ሲሉኝ እኔ ልጁን አልሰጥም፣ በጣም የከሳ ልጄ ነው፣ በብዙ ነገር የተጎዳ ነው። እኔን ሲያጣ ደግሞ ጥሩ አይደለም እና ሐኪም ቤት ሁሌ ይዤው ሲሄድ እንደዚህ ክትባት ምናምን ምግብ መግቢው በጣም የተጎዳ ነው ምናምን ይሉኛል ብዙ ጊዜ። ምክንያቱም እኔ ስናደድ በጣም ህይወቱን የእሱን ነገር ሳስብ ጡቴ ድርቅ ይልብኛል እና ወተት ምናምን አልጀመርኩለትም። ወተትም ከዛ የሆነ መንገድ ላይ ቁጭ በይና ትለኛለች፣ የወተት ክፈሉልኝ በይ ወተት እንድትከራይ ስትለኝ ኧረ እኔ ማንም አይሰጠኝም አለምንም ዝም ብዬ ነው የምመጣው እላታለሁ። ከዛ ስራ ገባሁ። ያችን ስራ በወር 692 ብር እየተከፈለኝ ገባሁ ስራ። ከዛ ያችን ስራ እየሰራው ልጄን ጠዋት አዝዬ እሄዳለሁ፣ አዝዬ እመጣለሁ። ታክሲ አልጠቀምም። የ20 ብር ታክሲ አለው። 12 ሰዓት ወጣና እስከ 2 ሰዓት በእግሬ ሄጄ እገባለሁ። ማታም 11 ሰዓት አዝለውና እያወራን ከሱ ጋር እያወራን ምናምን ቤት እገባለሁ እንጂ ታክሲ አልጠቀምም። ምክንያቱም ታክሲ 5 ብር ነው፣ ግን ያቺ ብር ለሱና ለእኔ ምሳችን፣ ቁርሳችን፣ የቤት ኪራይ ስለምትሆነ ማለት ነው። ከዛ አንድ ቀን አንዷ ምን ሆነሽ ነው አለች። አረ ምንም አልሆንኩም አልኳት። ከዛ ለሰው ማውራት ደግሞ በጣም ፈራለሁ። በቃ የሚስቁብኝ ጥሎሽ ሄደስ የሚስቁብኝ ምናምን ይመስለኝ ነበር የዛኔ ሳላቅ ማለት። ከዛ አንድ ቀን አንቺ ለሰው የተናገሩት ነገር ጥሩ ነው እሺ፣ ማልቀስ ጥሩ አይደለም ስትለኝ እኔ ብነግርሽ ምን ታደርግልኛለሽ አልኳት፣ ለአንዷ ማለት ነው። ምንም ችግር የለውም እኮ ስላት ንገሪኝ ችግርሽን ስለኝ አይ እኔ እንዲህ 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 ሆኜ ነው እና ጡቴ የለውም ልጁ ደግሞ ዝም ብሎ ያለቅሳል። ምግብ ስትለኝ ምግብ አልጀመረም ገና ነው ስላት እንኪ ወተት ግዢ አለችና 200 ብር ሰጠችኝ። የአረንጓዴ 200 ብር ነበር። ከዛ እሺ አልኩና እንኪ ወተት በዚህ ይሄ ወተት አይችልም አልኳት። አከራይ ወተት አላት። ወተት አይችልም ስላት ይችላል፣ የአንድ ወር ይችላል አለች። በቃ ይሄው እንኪ የአንድ ወር እሺ አልኳትና አንድ ወር ያችን ውሃ እየጨመርኩኝ ማታ ማታ እሷን ይጠጣና ያችን ብርድ ልብሳችን ፍራሻችን ስትና እንተኛለን። ከዛ ኑሮ እየከበደኝ እየከበደኝ ሲመጣ አንቺ አቤት ለእናትሽ ለምን አትሰጪም? በቃ ሁሌ ለእናትሽ ስጪ ነው። እኔ ደግሞ ለእናቴ አልሰጥም፣ ገጠር የኛ ሀገር ገጠር ነው አልሰጥም እላቸው። ከዛ ስጪ ሲሉኝ በጣም በቃ ሲጫኑኝ ሰጠው ለእናቴ። በ10 ሆኖ 10 ወር ሆነውና ለእናቴ ሰጠዋት። እዛ ለእናቴ ይዤ ስሄድ ወንድሞቼ አሉኝ ገጠር ማለት ነው። እነሱ ሊበሉኝ ሊበሉኝ ቃል አላ በቃ የሌለ እንትን አሉኝ።
ለምን?
መሬት ልትካፈለን ነው ብለው ማለት ነው እዛ ገጠር። ከዛ እናቴ ትንሽ ቀን ይዝልሻለሁ፣ ትንሽ ቀን ያዝልሽና በቃ ትንሽ ቀን ከያዝኩልሽ በኋላ ብር ያዥና ትወስጂዋለሽ፣ እኔንም አያስቀምጡኝም አለች። ስትለኝ እሺ በቃ ትንሽ ቀን ብቻ ያገኘሁትን ስራ ሰራለሁ፣ ትንሽ ቀን ያዥልኝ አልኩና ለእናቴ ሰጠኋት ይህን ልጅ ማለት ነው። ከዛ እሷ ያዘችልኝ። ትንሽ ቀን ከሰራሁ በኋላ አመጣሁት ወደዚህ በቃ መልሼ አሁን ነይ ውሰጂ። እናቴ አሁን በህይወት የለችም አርፋለች። አንድ ቀን ደወለችና በካርቶን ጭኜ ሳልክልሽ እኔ ልጅሽን ውሰጂ ዲቃላሽን ነው የሚሉ፣ ልጅሽን እንኳን አይሉኝም ዲቃላሽን ነው የሚሉት። ከዛ እሺ አልኩና እንደ አጋጣሚ እንትን ተመላላሽ ስራ ሰርቼ 500 ብር በእጄ ይዣለሁ። እሺ አልኩና ማክሰኞ እንደዛ ደውላ አርብ ሄድኩኝ። አርብ ሄጄ ቅዳሜ ይዤው መጣሁ ልጄ ማለት ነው። ይዤው ስመጣ ይሄ ጭንቅላቱ ብቻ ነው የቀረው። በቃ በጣም ከስቷል። ምንም አይበላም አይጠጣም ምግብ የሚባል ነገር። ከዛ እንደዛ ያረኩትና ትንሽ ቀን ከሱ ጋር ስንጮት የሆነ በቃ ቤተ ክርስቲያን ምንም በቃ ወደ ራሴ ልጁን ሳይ ወደ ራሴ መመለስ ጀመርኩ። እንዴ እታገኝ ለምንድን ነው ራስሽን ማትሆኚው? ለምንድን ነው ሁልጊዜ እንደዚህ የምትሆኚው? በቃ ራሴን በራሴ መነጋገር ጀመርኩ። ከዛ እሱን አመጣው ከሱ ጋር ሲጫወት ምን ስል በቃ ትንሽ እየተረጋጋው እየተረጋጋው አዎ በቃ ልጅ አሁን አንድ ሰው ልጅ ይዞ ካየው በቃ እናደዳለሁ።
ናፍቆትም ስለሚኖር።
ወይኔ የኔ ልጅ ብዬ በጣም በቃ እናደዳለሁ። አንድ ሰው ጋር አልጠጋም። ልጅ ያለው ሰው እንደውም ጭራሽ አልጠጋቸውም። በቃ የኔ ልጅ ይመጣብኛል፣ ትዝ ይለኛል። ከዛ እሱን አድርሼ ሁላ መጥቼ ጡቴ ይህንን አክሎ እንዴት እንደዚህ ልተኛ፣ እንዴት እንደዚህ ልተኛ፣ እንዲህ ነው የምተኛው። ጡቴ በጣም ያመኝ ነበረ። ከዛ እንደዛ ስሆን ሁላ ወይኔ አረ እንደውም ያዳምጠኝም ሰው አጣሁ። ወይኔ ምንኜ ነው ግን ዘንድሮ የተበላሸሁት፣ ወይኔ ተበላሽቼ ቀረሁ እላለሁ። ጡቴ በጣም ያመኛል በጣም። ከዛ ሲል ሲል ጡቴ ለቀቀኝ። ውይ ተመስገን አሁንልና
ደረቀ፣ እየደረቀ መጣ።
አዎ በቃ እኔ ስራዬ በቃ ከማንም ጋር መነጋገር አልፈልግም፣ ማልቀስ ነው፣ በማልቀስ ነው። ለማንም መናገር አልፈልግም። ካወራሽ በቃ የሆነ ነገር የሚሆን ነው የሚመስለኝ፣ እፈራለሁ። ከዛ ደግሞ ቤተሰቦቼ ደግሞ ብዙ ጊዜ ብትማሪ ኑሮ እንዲህ ብትሆኝ ኑሮ ይሉኛል። ዝም ሲሄድም አባቴ አሁንም አለ።
አባትሽ የት ሄደ? ሁሉ ሲሆን አባትሽ የት ሄደ?
ምንም አሁን ራሱ ይመጣል። ሀብታሞች ሀብታሞች ጋር ይሄድና እኔ ጋር አይመጣም።
ትገናኛላችሁ?
ልጄ የት ነሽ? ልጄ የት ወደቅሽ? ልጄ ምኑ ጋ ነሽ? እስቲ የቱ ጋ ነሽ አይለኝም አሁንም ድረስ። ባለፈው እንደውም በጣም ስናደድ ሰደብኩት መንገድ ላይ ቤተሰብ ጋር ተገናኝተን ማለት ነው። ከዛ አንተ አልኩት ሀብታሞቹን አሳድ፣ ድሃ ልጅ ጋር ምን ትሰራለህ? አንድ ቀን ግን እቺ ቀን ታልፍና እኔም እንደ ሰው እኩል ሆናለሁ ስለው መጥቶ አይቶ አድሮ ሄደ። አባታችን ማለት አባት የኔ አባት። ሌላ በተረፈ ማንም የት ወደቅሽ፣ የት ነሽ፣ እስቲ ኑሮሽ የት ነው፣ ምን አይነት ህይወት ነው የምትኖር የሚል የለም እኛ ጋር ማለት ትንሽ አሁን በቃ አይዞሽ ነይ ምን ቸገረሽ፣ እስቲ ለልጁ ምን ገዛሽለት ምናምን የምትለኝ አባዬ አክስቴ ናት፣ እሷ ናት። አንዳንዴ እሱንም እኔ አልቀርም በጣም በቃ እንትን በቃ የሆነ አይምሮ የሚነካ ነገር ይናገሩኛል። አንዳንዴ አይምሮዬን ስልሽ ወልደሽ ሳይሆንሽ ወልደሽ የሚል የሆነ በቃ በጣም የሚያስጠላ አማርኛ አለና ሲናገሩኝ አልሄድም፣ አልቀርብም ሁላ ከእነሱ ጋር። አንዳንዴ የሆነ ነገር በጣም ሲቸግረኝ ቆይ ያስፈልጉኛል ምናምን ብዬ እንጂ አልጠጋም ሁላ ከማንም ጋር። የሆነ ፕሮግራም ሲኖር እኔን አይጠሩኝም እነሱ ጋር ማለት ነው። የሆነ ነገርም ሲሆን ነይ አይሉኝም እነሱ። እንኳን አይደለም ፕሮግራም ቀርቶ የአባዬ ምልሽ ማለት ነው ልጇ ሁለት ጊዜ አሜሪካን ተመላልሳ መጣች። ሁለት ጊዜ ስትመላለስ ፓንት ለዚህ ልጅ ፓንት አላመጡለትም። ለሌሎቹ ሲመጣ እንዳለ ልብስ ምናምን ምናምን ሲመጣ ለዚህ ልጅ አልመጣም። ለእኔም ከዛ በቃ እኔ ከዚህ በኋላ ምንም አልፈልግም፣ እንኳን አይደለም እናንተ የወለደኝም አባቴ አልጠቀመኝም ከዚህ በኋላ ብዬ እነሱም ጋር ብዙም አይደለሁም። በጣም ነው የሚከፋኝ። በጣም።
ምንድን ነው አሁን እየሰራሽ ያለሽው?
እኔ አሁን የምሰራው ፈረንሳይ እንጨት ቤት አለ።
ያው እዛ የነበርሽበት?
እዛ የነበርኩበት እወጣለሁ፣ መለሳለሁ። ችግሬን ስለሚያውቁ ይመልሱኛል።
ባለቤትሽስ?
የዚህ አባት የት እንዳለ አላውቅም።
ያ እንጨት ቤቱን ተወው?
ትቷል። እሱ ወዲያው ወጣ።
ወዲያው ነው የተወው? እና ቤት ምንም ጭራሽ ልጁንም አይፈልግም?
የሆነ ሰዓት ላይ ከሰስኩት።
እሺ።
ከሰስኩትና ታስሮ ቀረበ በፖሊስ።
ምን ብለሽ ከሰስሽ?
በቃ ልጁን ይርዳኝ ይርዳሽ አሉኝና ሰዎች ከሰስኩት። መርዳት አለበት ሲሉ እንዴ እውነት መርዳት አለበት ከሰስኩት። ስከሰው ቀረበ በፖሊስ ነው እሱም ተይዞ ፈልጊ ተብዬ እኔ አላገኘሁም ብዬ በፖሊስ ቀረበ። ሲቀርብ አልመጣም። አሁን
ሲቀርብ አልመጣም ማለት
ድጋሚ ፖሊሶቹ ይዘውት ነገ ቀርባለሁ ብሎ አልመጣም ቀረ።
እሺ።
ከዛ ድጋሚ ደግሞ አሳደው ያዙት ፖሊሶቹ ማለት ነው። ከዛ ታሰረ። ታሰረና ቀረበ። ሲቀርብ ልጁን እርዳ እሱም 400 ብር ተወሰነበት።
Okay፣ በወር በወር እንዲቆርጥ።
አዎ፣ የከሰስኩት KG 1 ሊገባ አካባቢ ነው እሱ ማለት ነው። ከዛ KG 1 ሊገባ አካባቢ እኔ አለኝ መጣ ነው የሆነ ቀን ላይ አቤት ደወለልኝና ልጄን ስጭኝ አለ።
አመነ?
አዎ፣ ልጄን ስጭኝ ሲለኝ እንዴ ልትወስድብኝ አልኩት። አይ እኔ አልወስድብሽም፣ የሆነ ሸሚዝ አንድ ሸሚዝ አንድ ቁምጣ ከነ ቲሸርቱና ካልሲ ገዝቶ መጣና ልጄን አሳይ ሲለኝ ኧረ እሺ አልኩና ኑ ተከተሉኝ፣ ጎረቤቶችን ተከተሉኝ፣ ለማንኛውም ይዞ ቢሮጥስ አልኩና ሄድኩኝ። ሰጠሁትና እንዲህ በቅርብ ርቀት ቁጭ ብዬ እየተከታተልኩት አሳየሁት እሱ ማለት ነው። ከዛ ሳሞ ምን አለው እንደዛ አረገለትና በሶስተኛ እሑድ ቀን ደግሞ መጣና አንበሳ ግቢ ወሰደው። ከዛ አይስክሪም እሱ ደግሞ አይስክሪም ምናምን አያውቅም። ከዛ አይስክሪም ምናምን ገዝቶለት አይስክሪሙ በፌስታል ማየንኪ አንቺ ብዩ ብሎ ይዞልኝ መጣ።
አያውቅም።
አያውቅም። ከዛ እሱን ከሰጠኝ በኋላ እኔ አልኩት የዛኔም 400 ብሩ ለእኔ ምንም አይጠቅመኝም፣ ያንን የመሬቱን ህይወት ራሱ አልፈነዋል አልኩት። እንኳን አሁን ነቅቻለሁ፣ ሰው ተግባብቻለሁ፣ በቃ የሆነ ስራ ራሱ ሰራለሁኝ አይርበንም አልኩት። ያ ግን የራባችን ሰዓት አልፏል። እኔ ካንተ የምፈልገው ፍቅር ስጠው፣ አባቴ ሲለ ፍቅር ስጠው፣ ፍቅር ብቻ እንድሰጠው ነው የምፈልገው ስለ እሺ ግን አለኝ የራሴ ህይወት ይዣለሁ፣ እኔ አልነካም ያንተን ህይወት፣ እኔ አልከስህም፣ ምንም አልልህም፣ ብሩን ካለ ትሰጠኛለህ፣ ከሌለህ እንደው ምንም አልጠይቅም፣ እሺ ማርያምን አልጠይቅም አልኩት። እሺ አለና አሁንም ጠፋ። ኧረ ከረከረ ካልኩና የሆነ ጊዜ ላይ ደግሞ እንትን ምንድን ነው ይሄ ወሳኝ ኩነት ገብተሽ የምታወጪው ነገር
የፍቺ ያላገባ
አይ የልጆች የሚወጣ ነገር የልደት ሰርተፍኬት መጣ።
የልደት ሰርተፍኬት
ከዛ ኬት ላምጣው? ከዛ ብፈልግ ብፈልግ አጣሁት። ብፈልግ አዎ ብፈልግ አጣሁት።
እሱ መሄድ አለበት።
ኧረ ከረከ አሁን ነው የተዋረድኩት አልኩና አሁንም ፍርድ ቤት ብሄድ ገና ብዙ ወረቀት ጻፊ አጻጽፊ ብለው ብዙ ሊያስከፍሉኝ ነው፣ የሚረዳኝ የለም። ደግሞ አሁን ብር የለኝም አልኩና መለስኩና ያችን ነገር ታውኳት። ከዛ ሄድኩና ሴቶች ህጻንና ህጻናት አማክር ያሉ ሄድኩና ሳማክር እንዲህ እንዲህ ነበር ምናምን ስላ መታወቂያሽ የት ነው አለች። መታወቂያ ኮልፌ ነው አልኳት። ኮልፌ ነው እና ኮልፌ ነው ስትል አዎ ኮልፌ ነው ያለው። እሺ አለችና እዛው ሄደሽ እንደዚህ በዚህ ወጥቶ በዚህ ገብቶ አለች። እሺ ሄድኩኝ። ያንን መታወቂያዬን አስያዝኩኝ። ማአት ወረቀት ነው። ከዛ አንድ ወረቀት ለማጻፍ 600 ብር አለኝ። እኔ 5 ሳንቲም የለኝም። ቁጭ አልኩና መንገድ ላይ ይሄን ለቅሶ ያዝኩት።
ሰው እንዲሰጥሽ?
አዎ በቃ ብለምን አይሰጡኝም። ያለኝ አማራጭ ማንም አይሰጠኝም። ሰቅሰቅ ብዬ ሳለቅስ አንዱ ሰውዬ ምን ሆነሽ ነው? ወሳኝ ኩነት የሚባለው ሂጄ መታወቂያውን ለማውጣት እንደዚህ አይነት ወረቀት 600 ብር አጽፍ ያሉኝ የሚጽፉ ናቸው። 600 ብር እሺ አለኝ። ከዛ ስንት ብር ነው ያሉት? ስለኝ 600 ብር። እሱ 200 ብር ሰጠኝ። ከዛ ያም እየመጣ ሲሰጠኝ ሲሰጠኝ 600 ብር ሞላችልኝ። አሀ በቃ ሞላልኝ አልኩና ብድግ ብዬ እምባዬን ጠርጌ ገባሁ። ስገባ ያችን 600 ብሬ ከፍዬ ያንን እንትን ከዛ ደግሞ በሌላው ቀን አሁንም ሌላ ወረቀት ምስክሮች ያስፈልጉሻል ሌላ ወረቀት ሲለኝ አይ በቃ ተውት በቃ እኔ ከዚህ በኋላ ብር የለኝም አልኩት። ከዛ ዳኛው ጋር ቀረብኩኝ። ስቀርብ እኔ ክቡር ዳኛ ምንም ብር የለኝም፣ እኔ ብቻዬን ነው የማሳድገው። እኔ አሁን የፈለኩት ወረቀቷን ብቻ ትምህርት ቤት አንጪ ተብዬ ነው ስለው በምን በዚህ በዚህ እንደዚህ እንደዚህ አድርጉላታል እና ቶሎ እንደዚህ እንደዚህ ተብሎ ተጻፈልኝ ያ ነገር ማለት ነው። ሲጻፍልኝ ያንን ወሳኝ ኩነት ሄድኩኝ። 200 ብር ክፈይ አሉኝ። እሺ አልኩና እሱን ደግሞ እንደ አጋጣሚ ይዣለሁ ብር እሷን ከፈልኩና አወጣሁለት። ከዛ ትምህርት ቤት ድረስ አሁን ድረስ ራሱ የአሁኑ አዲስ የተቀየረው ዳይሬክተር ደግሞ ሁሌ ነው የሚያስጠራኝ። ሁሌ።
ለምን?
እድሜው ትክክል አይደለም።
ለምን?
በጣም አጭር ነው፣ በጣም ትንሽ ነው። ይሄ ልጅ በጉቦ ነው የገባው ይሉኛል አንዳንዴ። ይሄ ልጅ በጉቦ ገብቶ ነው ይሉኛል። እሺ ልና አሁን እኔ ከምሰራው ቦርሳዬ ጋር የእሱን document አለይም የሚጠሩብኝ ሰዓት አላውቀውም።
Okay፣ ነይ ይሉሻል ድንገት።
ነይ ይሉኛል። ቤቴ ደግሞ በጣም ሩቅ ነው፣ ዳገት አለው፣ ገጠራማ ነው። ወደ ገጠሩ ወጣ ብለን ነው፣ ቤት ኪራይ ስለማልችል ወደ ገጠሩ ወጣ ብለን ነው የምንኖረው። በእግርሽ ዳገት እንዲህ ወጥተሽ ነው የምታመ ከዛ ያችን እኔ አሁን ቦርሴ በሙሉ ወረቀት ነው የእሱ አምጪ የምባለውን ነገር ስለማላቅ ማለት ነው። ከዛ አንድ ቀን አንዱ አስተማሪ የያብስራ እናት አለች፣ አቤት፣ ይሄ ልጅ ግን እንዴት ነው ያስገባሽው አለችኝ። እድሜው እኮ ነው በፊት በጣም ስለተጎዳ እና አይበላም። አሁንም ድረስ የሰጠሽውን ነገር አይበላም።
ያድጋል ገና እኮ ገና 8 ዓመት ገና ረጅም ነው የሚሆነው አይደል አባ ረጅም።
እና ለዛ ነው።
እሺ።
እና ለምንድን ነው ምናምን ስትለኝ ይህንን ሁላ ስነግራት አይዞሽ የሚያስፈልግሽን ትምህርት ቤት የሚያስፈልገውን ነገር በሙሉ እኛ እናደርግልሻለን።
ማን ነው ያለሽ?
ትምህርት ቤት ዳይሬክተሯ ናት።
ትምህርት ቤት?
ቅዱስ ማርቆስ ትምህርት ቤት የሚባል ወደ ፈረንሳይ ሉባባ ትባላለች። በጣም እናት ናት። ልብሱን አሁን የሆነ ጃኬትን ገዝታ አልብሳ የሁሉን ነገር አርጋ ነው የምትሰጥልኝ እና አይዞሽ በቃ አይዞሽ ራሱ ለእኔ በጣም ደስ ይለኛል። አይዞሽ። ከዛ አንድ ቀን ደግሞ ከአንዱ አስተማሪ ጋር እንዲህ ለምናችሁ ታስገቡና ብላ እኔ እኮ ለምኝ አይደለም ያስገባሁት ለምንድን ነው ለማኝ ያልሽኝ አልኩና ከእሷ ጋር ተጣልቼ እሷ Miss ሉባባ እንዲህ እኮ እንዲህ ነው ስላት በጣም ተገረመች። ጎበዝ እናት ጎበዝ፣ ይህን ሁሉ አሳልፈሽ ነው? አዎ እኔ በ692 ብር ነው ልጄን ያሳደግኩት። እሱም 692 ብር ደሞዝ አይደለም ግን ሌሎቹንም ስራ ሰራለሁኝ።
ተጨማሪ ስራዎች
አሰሩኝ። ውሃ በጀሪካን መቅዳት 15 ብር ነው እኛ ጋር። እሱን ሁላ ሰራ ነበረ። አንድ ጀሪካን ትቀጂና 15 ብር ይከፍሉሻል። ያቺ ለእኛ እንትን ዋጋ አላት።
ዋጋ አለው። እውነት ነው።
ትምህርት ቤት ራሱ አሁን ክፍያ አለ አንዳንዴ ሲመዘገቡ ማለት ነው።
ምዝገባ።
እሱን ራሱ Miss ሉባባ ይቺ ያልኩሽ አስተማሪ የእሱን እናት እንዳትነኳት ትላለች። እንደውም የሆነ ጊዜ ላይ በጣም ሲመረቅ የጋውን ማስያዣ ምናምን የ decor ምናምን ተብሎ ክፈሉ ሲባል እሷ ከፈለችልኝ። ከዛ መጨረሻ ላይ እንትን እኔና እሱ
አይዞሽ።
ወደዛ ወደ ትምህርት ቤቱ ፕሮግራም እየሄድን ነው።
ማጋ?
እሱ ሲመረቅ ማለት ነው።
ከልጅሽ ጋር?
ከዛ የአበባ መግዣ አጣሁ እንዲህ የሚሰጠው ማለት ነው። የአበባ መግዣ አጣሁና ቁጭ አልኩኝ። ወይኔ እግዚአብሔር ግን ለምንድን ነው እንደዚህ የምታሰቃየኝ? ሁሉን ነገር አድርጌለታለሁ። የአበባ መግዣ እንዴት አጣለሁ? 100 ብር እንዴት አጣለሁ አልኩና እየሄድን እያለ አንዷን Miss አልኳት፣ እስካሁን ለምን ቆየሽ ስትለኝ አበባ እኮ አልገዛሁለትም እና ከሚገባው ብዬ የአበባ መግዣ በቃ እግዚአብሔርን እየለመንኩ ነበር ስላት ለምን አልመጣሽ ፕሮግራሙ አለቀበታል። አይ እንዲህ እንዲህ ስለሆነ ነው ስላት እሷ ተይ የአብስራ እናት እንደዚህ እኮ አይደለም አለችኝ። እና እሷ ያንን የአበባ መግዣ አበባውን ኪክ ይሽለታለች እና ገዛንና ከዛ ደግሞ ልጆች እንዲህ እንዲህ የሚቀባቡት ነገር አለ። ከዛ እሱንም እማዬ ያስቀብኛል። ቤቢሻ ብር የለኝም እኮ አልኩት። ካሜራ ሁሉም ካሜራ ይይዛል። ወይኔ ካሜራ ደግሞ ከየት ነው የማመጣው? ትምህርት ቤት ደግሞ ማንም ያነሳልኝ ማለት። ከዛ እንዶ touch ስልክ ጎረቤት አለ፣ እንዶ ስጡኝ ላንሳበትና ይዤው ልምጣ፣ አልጥልም፣ ቀስ ብዬ ነው የማመጣው አልኩት። ያንን touch ስልክ ሰጠኝና ያንን touch ስልክ ደግሞ ትምህርት ቤት ስደርስ አከፋፈቱን አልችልበት አልኩ። ከዛ አንድ እናታ እኔ አላውቃትም፣ እናቴ አልኳት፣ ይህን ስልክ እንዴት እንደሚከፈት ጠፍቶብኝ ነው ክፈችልኝ ስላት pattern ኡን ካላወሽ እኮ መከፈት አይችልም አለችኝ። እሺ አልኩና ያንን ፎቶ ትንሽ ፎቶ መንገድ ላይ ያነሳሁትና እንዳይከፋው ተዋክቤ ምን ብዬ ከዛ መንገድ ላይ አንቺ ብቻ ምን መስለሽ መጣሽ አለኝ። እያቸው እስቲ ጸጉራቸውን ተሰርቶ እንደዚህ አምሮባቸው ሲለኝ አይ እኔ እኮ ነገ እሰራለሁኝ አልኩና እኔ እና እሱ ሄድንና ያችን ፎቶአችን ምናችን በዛ ስልክ የተነሱትን ላኩልኝና አሳጠብኩለት። ከሱ ያችን ቀን አለፍናት። በጣም ግን በቃ የዛን ቀን መኪና ሁሉ ግቢ ብሎኝ ነበር። መኪና ውስጥ ሁላ ማለት
ግን ያው
ሳስበው እሱ አለ።
ለሱ ስለምታስፈልጊው ነው። ሁለት ደግሞ ያው አጠገቤ መሆን አለበት ስላልሽ ነው እንጂ ባቢሾ ባይጨነቅ ደስ ይለኝ ነበር። አባ ደህና ነህ? ኮስተር ብሎ ነው የሚሰማው።
ያው ዝምተኛ ዝምተኛ ነው እና እኔ ማጣት አይፈልግም።
ዝምተኛ ነው። እንደዚህ አጠገቡ
ትምህርት ቤት ሲሄድ ብቻ ነው የምንለያየው። ትምህርት ቤት ራሱ ትንሽ ከቆየሁበት በጣም እንትን ይላል፣ ያለቅሳል፣ ይጨነቃል፣ በሰዎች ያስደውላል።
ይጨነቃል፣ Okay።
አሁን በቀደም እንኳን ቅርብ ጊዜ ቆይቼበት አልቅሶ ተደወለልኝ። ከዛ ሲያየኝ ሁላ ያለቀሰ ነው። ምን ሆነህ ነው ቤቢ ዝም በል ብለው እምቢ አለ። ለምን ስለው በቃ ለምን ቆየሽ መኪና ገጨሽ ብዬ እኮ ነው ስለምትሮጪ ያለኝ። አይ አይደለም፣ እንደሱ እኮ አይደለም። እንደዚህ ትምህርት ቤት ራሱ እጄ ሳመጣ በፊት ማየ እስቲ ጸዳ ብለሽ ነይ ልጆቹ እንደዚህ ይሉኛል ምናምን ይለኛልና ታች ነበር የምጠብቀው። አሁን የሆነ ልጅ አለ ያሻግርልኛል፣ ራሱ ይመጣል እኔ የምሰራበት ጋር ማለት ነው።
አሃ መሄድ አቆምሽ?
አዎ እንትን እያለኝ ራሱ ማለት ነው የሚናገራቸው ነገሮች እንትን ይለኝና እሺ ቆሽሸሽ አትምጪ እንደ ሌሎቹ ጽድት ብለሽ ነይ ልበሰሽ ነይ ይለኛል። እሺ እኔ መልበሱ ልብሱ ሳይሆን እኔ ከስራ ነው
ስራ ላይ ስለምትሆን እኮ ነው አባቴ። እሺ
አሁን አሁን እያስረዳሁት ትንሽ
ማስረዳት ነው ያው ገና ነው እድሜ
እየተረዳ መጣ። ያው እንደዛ እያለ አሁን ደግሞ ትምህርት ቤት ላይ አስተማሪዎቹ ብዙ ጊዜ ይጠሩኛል።
ለምን?
ያስባል፣ ይጨነቃል እና በምናስረዳው ሰዓት የሆነ የሆነ ቦታው ይሄዳል እና ችግሩ ምንድን ነው ምናምን ይሉኛል። እኔ ደግሞ ያለውን ነገር እነግራቸዋለሁ። እንዲህ እኮ እንዲህ ነው ምናምን ስላቸው ነይ ከኛ ጋር አውሪ፣ እንዲህ ቦታ ሄደሽ ፈልጊው እንደዚህ። እኔ በዘንድሮ ዓመት ያልሄድኩበት ያልሄድኩበት አለ የተባለ ቡራዩ አካባቢ ሄድኩኝ አለ ተብሎ፣ አስኮ አለ ተብሎ እዛ ሄድኩኝ የለም።
እሱን አባቱን
ወደ ሳንሱሲ አካባቢ ሄድኩኝ የለም። ያልሄድኩበት አካባቢ የለም።
አባቴን አንጪ ነው የሚለው።
ለምንድን ነው ልጆች አባታቸውን ይወስዳቸዋል፣ እኔ አባቴ ለምን አይወስደኝም ይላል። እና ጠፋ። በፊት ይመጣ ነበር፣ አሁን ምን ሆኖ ነው ይለኛል። ብዙ ጊዜ የሆነ ያቺ አንድ 3 ቀን የመጣው ሰዓት ያቺ እንትን አለችው።
ናፍቆት አለ።
ልጅ ደግሞ በትንሽ ነገር ነው በትንሽ ነገር እንትን ይላል።
በደንብ እውነት ነው።
እንደገና ደግሞ የአሁኑ ልጄ አባት አለ።
አገባሽ?
አዎ ሌላ አገባሁና ወለድኩኝ ወንድ ልጅ አሁንም እና የሱ የዛኛው ልጅ ደግሞ ለዛኛው በጣም ፍቅር ይሰጠዋል።
ወለድሽ? እሺ።
በጣም።
Okay። አባቱ የአሁኑ ለልጅሽ?
አዎ ያሁን ያለው ልጅ ማለት ነው። የዚህኛው ደግሞ ለዚህኛው ብዙ ፍቅር አይሰጠውም።
አባቱን ይናፍቃል እሱ።
አዎ በጣም ይናፍቃል።
እሱን እንግዲህ አባቱ ይህን ፕሮግራም መቼም የማየት እድል ካለው ወይም ደግሞ ይመለከተኛል፣ እኔም መልስ አለኝ፣ እኔም ሀሳብ አለኝ የምትል ከሆነ እንግዲህ መምጣት ትችላለህ። ስቱዲያችን ክፍት ነው። የቤቢ ሾው አባት እንግዲህ ምናልባት ካየህ ምንም አይደለም ልጅህን ማየት መጠየቅ አንዳንድ ነገር ማድረግ፣ ለልጅ ፍቅር መስጠት እኮ የአባትነት ግዴታ ነው። እና ይህን ፕሮግራም የምታይ ከሆነ የእውነት በቃ እኔ እንግዲህ ያው እዚህ ድረስ የመጣችው ትልቁ ዓላማዋ አባትና ልጅን ለማገናኘት ነው። እኛም ደግሞ ይሄን ሀሳብ ስታመጣልን ወደዚህ ያቀረብናት እና ጥሪዋን ሰምተህ እንግዲህ ልጅን እንደምትጠራው እንደምታገኘው ተስፋ አደርጋለሁኝ። የአሁኑ ትዳርሽ አሪፍ ነው? ልጅሽ ጥሩ ደረጃ ላይ ያለው? ያግዝሻል?
ማለት ልጁ ጥሩ ደረጃ ላይ ነው ያለው።
ስንት ዓመት ልጅ አለሽ?
እንደዚህኛው 4 ዓመት።
እኮ ያግዝሻል ባለቤትሽ?
የዚህኛው ቤት ኪራይ ይከፍላል።
አዎ። አብሮሽ ነው ያለው አንድ ቤት?
አይ አይደለም፣
ለየብቻ ናችሁ? ለምን?
ማለት አብረን ነበርን። በሱ የተነሳ ነው እንትን ያለው።
ተለያያችሁ? እሱን አልወደደውም?
እንትን አለ፣ ሲነጣጥላቸው ልንግባባ አልቻልንም። እኔ አሁን አትነጣጥላቸው፣ ብስኩት እንኳን ስትገዛ አትነጣጥላቸው ነው። እሱ ደግሞ እንትን ይላቸዋል አላረፍ ፍቅር አሰጣጥ እንኳን ይለያያቸዋል። እኔ ደግሞ በዛ ሰዓት አልተስማማውም። አሁን እሱ ያኛው የሆነ ነገር ሲል ይሄኛው ይመጣና ጥምጥም ብሎ የሆነ ነገር እሺ ይለኛል። በዛ ሰዓት እየተሰማኝ መጣ። ከዛ ለምን አትነጣጥላቸው አንድ ናቸው ስለው ትሽ ይለኛል። እሱም ትሽ የሆነ አማርኛ ይጠቀመኝና እንትን ሲለኝ ተው ችግር የለም፣ እኔ መጀመሪያ እድል የተሰባር ሲጀምርልና ዝም እላለሁ እኔ። እዛ አሁን እሱ ይወስደዋል፣ ያሳድራል፣ ያጫውታል፣ ያለብሳል፣ ልጁን ይጋብዛል። ይሄ ደግሞ ያው ከኔና ከኔ ጋር ነው ህይወቱ፣ ከኔ ጋር ነው። አሁን እንዲህ ሰው ጋርም ተጫወት እንዲህ ካልኩት አይሄድም፣ አይፈልግም።
አይፈልግም።
እንትን የሆነ በራስ መተማመን ነገር ራሱ የለውም። እኔ አሁን እዛ አንቺ ጋር መጥቼ እየተጫወትኩ ከሆነ ተጫወት ካልኩት ትቼው የሚሄድ ነገር ይመስለዋል። ውስጡ ፍራቻ አለው፣ በጣም ፍራቻ አለው፣ ይፈራል እሱ ማለት ነው። እና ያገኘውን ነገር አይበላም። እንደ ልጅ አሁን ልጅ ያገኘውን ነገር ይበላል፣ እሱ አይበላ፣ ይሄ አይበላም። እንደዚህ ያገኘው ምግብ አሁን ሽሮ ከሆነ ሽሮ ነው የሚበላ፣ ምስሯን ከሆነች ምስር፣ እንደ ልጅ ያንን
አያረግም። ለምን?
በቃ መጀመሪያ የካቲት ወስጄ ሳስመረምረው ማደግ ባለበት ሰዓት አላደገም። የማግኘት ያለበትን ነገር አላገኘም ማለት
ተመጣጣኝ ምግብ አለማግኘቱ ነው እንጂ ጤነኛ ከሆነልሽ ችግር የለም። አሁንም ገና ገና 8 ዓመቱ ነው። ቆንጆ ነው፣ ያድጋል። ገና ይወፍራል አይደል አባቴ? ትልቅ ይሆናል፣ ይረዝማል፣ ዶክተር ይሆናል አይደል? ምን ደግሞ ነው የምትፈልገው? ምን መሆን የምትፈልገው?
ንገራት።
ዶክተር ነው መሆን የምትፈልገው? የኔ ቆንጆ ትሆናለሽ። እሺ በርታ፣ እሺ ጎበዝ ልጁን፣ እሺ አትጨነቅ፣ አትፍራ እሺ። እንግዲህ ያው መጨረሻ ላይ ማለት የምትፈልጊው ነገር ካለ ፕሮግራማችን እናበቃለን።
እኔ በጣም የማመሰግነው ሂሩቴ፣ እውነት እስከ ዛሬ ማንም አዳምጦኝ አያውቅም። ይህን ውስጤን ያለ የልጄንም ሆነ የኔንም ያሳለፍኩትን ህይወት ታሪኬ ሂሩቴ በጣም ስላዳመጥሽኝ በጣም አመሰግናለሁ። በጣም ነው የማመሰግነው። እናንተንም በጣም አመሰግናለሁ። ህይወቴ ላይ ደግሞ ብዙ አይዞሽ፣ ገንዘብ ብቻ ሳይሆን አይዞሽ ይችን ቀን ታልፊያታለሽ ያሉ ብዙ ሰዎች አሉ። እኔ አሁን የዚህ የትምህርት ቤቱ ዳይሬክተር ያልኩሽ አቶ ካሳሁንና ሉባባ፣ ሚስ ሉባባ እውነት እድሜያቸውን በጣም ያርዝምልኝ። በጣም ነው የማመሰግነው።
እኛም በዚህ በቻናላችን እናመሰግናለን።
በቻናችሁ በቻላችሁ አዎ በጣም በቃ አይዞሽ፣ አንቺ እኮ መስጠት ብቻ ሳይሆን አይዞሽ ራሱ ትልቅ ነገር ነው። እንደገና ደግሞ በፊት አይዞሽ ጋሽ ድለሰው የሚባሉ ሰውዬ አይዞሽ እሺ አይዞሽ የሚሉ፣ እንደገና ጓደኛ ጽጉዬ ይህን ሁሉ ህይወት በቃ ቀና ብዬ እንደሄዱላ ከዛ ሁሉ ነገር ያወጣሽኝ ጽጉዬን በጣም አመሰግናለሁ እህቴ። ሁሉ ቀና ብዬ ሁሉ የሄድኩት በአንቺ ነው። በቃ ህይወትን መሰረትን ያስኳት በአንቺ ነው። ጽጉዬ በጣም አመሰግናለሁኝ። እናንተንም በጣም አመሰግናለሁ።
እኛም ታሪክሽን ስላካፈልሽ እናመሰግናለን። ተመልካቾቻችን እንግዲህ የአብስራ ዮናስ አባቱን ይፈልጋል። እንግዲህ የዛኛው ልጄ አባት ልጁን ይንከባከባል፣ ይጠብቃል፣ ይወስዶ ያዝናናል። የአብስራ አባት ግን እየመጣ ስላልሆነ ምንም አይደለም የምፈልገው፣ እኔ የምፈልገው መጥቶ ልጁን እንዲጎበኝ፣ ልጁን እንዲያዝናና፣ ከልጁ ጋር ፍቅር እንዲሰጣጡ ነው የምፈልገው የሚል ጥሪ ነው ያቀረበችው። እንግዲህ ዮናስ ባለበት ከሰማክ የምትለውም ነገር ካለ መድረካችን ክፍት ነው። የምትለው ነገር ከሌለ ደግሞ ልጅህን ደግሞ ብትጠይቀው በጣም ትልቅ ነገር ነው ብዬ ነው የማስበው። ይህን አደራ መስጠት እፈልጋለሁ። ምናልባት አንቺን ማገዝ ለሚፈልጉ፣ ሊያበረቱሽ የሚፈልጉ፣ አይዞሽ ሊሉሽ የሚፈልጉ ሰዎች ካሉ ስልክ ቁጥርሽን ንገሪ።
0988 16 36 41።
እታገኝ ገብሬ ብላችሁ እንግዲህ ደውሉላት፣ አገኟት፣ አበርቷት፣ አጠንክሯት ማለት ነው የምፈልግ ተመልካቾቻችን። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉ። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጋብዛችኋለን። ከእናንተ ጋር አብሬ ቆየሁት አርቲስት ገነት ንጋቱ ነበርኩ። ፕሮግራሜን ከወደዳችሁት፣ ከተማራችሁበት፣ ቁም ነገር አገኘንበት የምትሉ ከሆነ subscribe፣ like ና comment ማድረግ እንዳትረሱ እያልኩኝ የዛሬ ፕሮግራሜን በዚህ ያበቃለሁ። ሰላም ለእናንተ ይሁን። አይኗ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing።
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው። የካስማ ፈርኒቸር በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።